በኢትዮጵያ ሰላምና ሰብአዊ መብቶች ጥበቃ የገጠሙ ተግዳሮቶች፣ እድሎችና ስኬቶች የተዳሰሱበት የዘንድሮ የሰብአዊ መብቶች ቀን ማጠቃለያ ፕሮግራም ተካሂዷል። ታዲያ ለ71ኛ ጊዜ በዓለም አቀፍ ደረጃ ወጣቶች ለሰላምና ለሰብአዊ መብት በሚል መሪ ሀሳብ መከበሩ አንድምታው ለኢትዮጵያ ወጣቶች ጉልህ እንደሆነ የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል።
በአንድ በኩል የግጭቶች ሰለባ ናቸው ወጣቶች፣ በሌላ በኩል ደግሞ በለውጥ ላይ በተለይ ግንባር ቀደም በመሆን ጠቃሚ አስተዋጽኦ ነበራቸው። ስለዚህ አሁን መወሰድ ያለበት ነገር ምንድን ነው? ይህን ጥሩውን ነገር እያዳበርን ሊወገድ የሚገባውን ነገር እያስቀረን ወደፊት መሄድ ላይ መቻል አለብን እና ለዚህም ደግሞ ወጣቶች በጣም ትልቅ ሚና አላቸው ብዬ አስባለሁ።
በኢትዮጵያ የሰብአዊ መብቶች ጥበቃ መሻሻሎች ቢያሳዩም አሁንም ቢሆን ግን ችግሮች እየተስተዋሉ ስለመሆኑም ዶክተር ዳንኤል ተናግረዋል።
ይሄ አዲስ የለውጥ እርምጃ ከተጀመረ ወዲህ ጠቅለል ባለ አነጋገር የሰብአዊ መብት አያያዝ ሁኔታ ተሻሽሏል ብዬ አምናለሁ። ነገር ግን ኢትዮጵያ ከሰብአዊ መብት ችግር ነጻ ወጥታለች ወይም የሰብአዊ መብት ችግር አሁን እየተፈጸመ አይደለም ማለት አይደለም። ይልቁንም በጣም ውስብስብ የሰብአዊ መብት ችግሮች የገጠሙን መሆኑ ይታወቃል። አንዳንዱም የሰብአዊ መብት ችግር ምናልባት የሰብአዊ መብት ቀውስ ተብሎ እስከ መጠቀስ ሊደርስ ይችል ይሆናል። በተለይ ከአመፅ የተቀላቀለው ግጭት ውስጥ የሚፈጸመው የሰብአዊ መብት ጥሰት፣ የሰዎች ሕይወት መጥፋት።
ተቋሙ የማድረግ አቅሙን ለማሳደግ የተለያዩ ማሻሻያዎችን እያደረገ ስለመሆኑም ተነግሯል።
አንዱ የጀመርነው ስራ ተቋሙን በአዲስ መልክ የማደራጀት፣ የማጠናከር፣ ይሄ reform and restructuring እንለዋለን። በአዲስ መልክ የማደራጀት ስራ ውስጥ ነው ያለነው። ይህ ደግሞ የተቋሙን መቋቋሚያ አዋጅ መፈተሽም ጭምር የሚጨምር ነው። የተቋቋመበት ዓላማው ብቁ ለማድረግ ጥረት እናደርጋለን። ይህ ስራ ተጀምሯል፣ ግን ገና አልተጠናቀቀም።
የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በበኩላቸው በኢትዮጵያ የሰብአዊ መብት ጥሰቶች እንዲቀንሱ መስራት ተገቢ እንደሆነ ተናግረዋል።
ሰብአዊ መብት ጥሰት ረገድ የሚታየውን ችግር ግን በፍጹም በታጋሽነት ልናየው አይገባም። መንግስት በዚህ ረገድ ጠንክሮ መቆም እንዳለበት ነው ሁላችንም የምንስማማው። የህዝቡንም ትዕግስትና የህዝቡንም ድጋፍ ልናገኝ ይገባናል ብዬ አስባለሁ። ዞሮ ዞሮ በከፍተኛ የእምነት መንፈስ የምንሰራው ስራ በመሆኑ በጥሩ ሁኔታ ይጠቃለላል የሚል እምነት አለኝ።
የሰብአዊ መብቶች ቀንን በማስመልከት የግንዛቤ ማስጨበጫ የተለያዩ ፓናሎች በሳምንቱ መካሄዳቸው የሚታወስ ነው።